አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። ዋና ዋናዎቹን በቅድሚያ፣ ኤርትራ በነጻነት ቀኔ ጥቃት ተሰንዝሮብኛል አለች። ጥቃት ያደረሱብንን አካላት እናውቃቸዋለን፣ ነገር ግን ለጊዜው ማንነታቸውን ከመግለጽ ተቆጥበናል ብሏል ሻዕቢያም። ዝርዝሩን አዘጋጅተናል። ወደ አማራ ክልል በርካታ ቁጥር ያለው ሰራዊት እየተጓጓዘ ነው። በየብስና በአየር ነው ይህ ወታደር እየተጓጓዘ የሚገኘው። ይህ በእንዲህ እንዳለ በክልሉ የተለያዩ አካባቢዎች አሁንም ውጊያዎች እንደቀጠሉ ይገኛሉ። ተጨማሪውን ታደምጣላችሁ። ፕሬዝደንቱ የኢትዮጵያና ኤርትራ ጦርነትን እናስቀራለን አሉ። የኢትዮጵያ መንግስት እርምጃ የ3.4 ቢሊዮን ዶላር ጉዳይን የያዘ ነው ሲሉም ተናግሯል። ትሰሙታላችሁ። በእርዳታ ሰራተኞች ላይ ጥቃት ተፈጸመም። ግድያና የአካል ጉዳቱን በተመለከተ የፋኖ ኃይሎች እንደዚሁም የተባበሩት መንግስታት ድርጅት ምላሽ ሰጥቷል። ሌላኛው ጉዳያችን ነው። በኦሮሚያ ክልል የተለያዩ አካባቢዎች የሚደረገው ውጊያ አሁንም እንደቀጠለ ነው። ጀነራሎቹ ምዕራብ ወለጋን ነጻ ወጣን፣ ሆሮ ጉድሩ ወለጋን ደግሞ የወሮ በሎች መፈልፈያ ነው ባሉ ማግስት ነው በተለያዩ የክልሉ አካባቢዎች የሚደረጉ ዘመቻዎች የቀጠሉት። ተጨማሪ ይዘናል። የትግራይ ተወላጅ የፌዴራል ፖሊስ አባላት ለስልጠና ወደ ሰሜን ሸዋ ተጠሩ። እነዚህ ተጠርተዋል የተባሉት አባላት ላለፉት 3 ዓመታት ደሞዝ እየተከፈላቸው የቆዩም ናቸው ተብሏል። ዝርዝር ተዘጋጅቷል። ኢትዮጵያውያን በሱዳን ጦር ታሰሩ። ይህ በእንዲህ እንዳለ ባለፉት ቀናት በሀገሪቱ በቀጠለው ጦርነት ከ120 በላይ ሰላማዊ ዜጎች መገደላቸው ተሰምቷል። ሌላኛው መረጃችን ነው። ሐማስ ወደ ቴልአቪቭ ሮኬቶችን አስወነጨፈም። የከተማዋ ነዋሪዎችም የተደወለውን ደውል ተከትሎም ከመሬት ስር ወደ ተቆፈረ የመከላከያ ምሽግ ስለመግባታቸው ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ኤርትራ በነጻነት ቀኔ ጥቃት ሰንዝሮብኛል አለች። ጥቃት ያደረሱብንን አካላት እናውቃቸዋለን፣ ነገር ግን ለጊዜው ማንነታቸውን ለመግለጽ ተቆጥበናል ብሏል ሻዕቢያ። ይህ ጥቃት የሳይበር ጥቃት ነው ያለው የአስመራው መንግስት ፕሬዝደንት ኢሳያስ ንግግር ለማድረግ ስቴዲየም ውስጥ በነበሩበት ወቅት የተፈጸመ ስለመሆኑም ነው የተገለጸው። የሻዕቢያው አለቃ በዛ ንግግራቸው የጦርነት ሴራ እየጎነጎኑብን ያሉ አሉ በማለት ሰራዊታቸው ጥቃቱን ለመመከት እየተዘጋጀ እንደሆነ ገልጸውም ነበር። ኢሳያስ የበላይ ልሁንና ሁሉን ልቆጣጠር የሚሉት ካምፕ ላይ የሚገኙ ኃይሎች በሀገራቸው ላይ ሲያካሂዱት የቆዩት ጠላትነት አለመሳካቱ ከፍተኛ ብስጭት ፈጥሮባቸዋል ካሉ በኋላም በዚህ ምክንያት በአሁኑ ወቅት ሌላ የጦርነት አዙሪት በመቀስቀስ ላይ ይገኛሉ። ይህም የአደባባይ ሚስጥር ሆኗል በማለት ዝርዝሩ በጊዜ ሂደት ይፋ እንደሚሆን ሲናገሩ ነው የተደመጡት። በተመሳሳይ ቀን ግን ሌላ ከባድ ጥቃት ተፈጸመብን ይላል የአስመራው መግለጫ። ይህን ከፍ ያለ የኢንተርኔት ላይ ጥቃት በመከላከል ጠላቶቻችንን አምከነናል ያለው የኤርትራው መንግስት ጥቃት አድራሾቹንም እናውቃቸዋለን ሲል ጠቁሟል። አሁን ከመግለጽ ተቆጥበናል፣ ነገር ግን በቀጣይነት ይፋ የምናደርግ ይሆናል ሲልም አክሏል። ፕሬዚደንት ሳህለወርቅ ዘውዴን ጨምሮ የበርካታ ሀገራት መሪዎች እንኳን አደረሳችሁ መልእክት ያደረሱት የኤርትራው መንግስት ኤርትራን ከኢትዮጵያ የገነጠለበትን 33ኛ ዓመት በድምቀት አክብሯል። በእነዚህ 33 ዓመታት ዋነኛ የመግዣ ስልቱ ደግሞ ከተለያዩ አካላት ጥቃት ሊሰነዘርብህ ነው ወዘተ በሚል በህዝቡ ላይ የጦርነት ማስፈራሪያን እያደረሱ መቀጠል ነው። ኤርትራውያን በእነዚህ ማስፈራሪያና ዛቻዎች ስለ ውስጥ ልማት ሳይሆን ስለ ውጫዊ ጥቃት እየተሰበኩ እንዲኖሩ ሆኗል። ፕሬዚደንቱ የጦርነት ሰይፍ እየተሳለብን ነው ያሉበት የአርብ ዕለቱ ንግግርም የዚህ ቀጣይ ክፍል ነው። እንዲያም ሆኖ ሻዕቢያ የኢንተርኔት ሲስተሙ ላይ ከባድ ጥቃት እንደተሰነዘረበት ያወጣው መግለጫ ግን ማስገረሙ አልቀረም። ኤርትራ ውስጥ ከአጠቃላይ የህዝብ ቁጥሯም ኢንተርኔት የሚጠቀመው 300 ሺህ እንኳን አይሞላም። የኢንተርኔት ተጠቃሚ ለመሆን በዛች ሀገር የንግድ ፍቃድ ማውጣት ለዛውም በከባድ ቢሮክራሲ ማለፍ ግድ ነው። ኤርትራ ውስጥ የስልክ ሲም ካርድ ለማውጣት እንኳን የቤት ካርታ ይጠየቃል። እንዲህ ያለ ገደብና ክልከላ ውስጥ ያስገባትን ሀገር የሚመራው የአስመራው መንግስት ግን የሳይበር ጥቃቱን አከሸፍኩ ሲል አሳውቋል።
ወደ አማራ ክልል በርካታ ቁጥር ያለው ሰራዊት እየተጓጓዘ ነው። ይህ በእንዲህ እንዳለ በክልሉ የተለያዩ አካባቢዎች አሁንም ውጊያዎች እንደቀጠሉ ናቸው። የአማራ ክልል ባለስልጣናት፣ የመከላከያ ሰራዊቱ ጀነራሎች እንደዚሁም ጠቅላይ ሚኒስትሩን ጨምሮም በቅርቡ የተደረጉ ንግግሮች የክልሉን ሰላም በአንጻራዊነት አስመለስን፣ ወደ ልማት ስራዎችም ገባን የሚሉ ነበሩ። አቶ አረጋ ከበደም በክልሉ ካሉት ወረዳዎች ውስጥ ወደ 97% የሚሆኑትን ተቆጣጥረናል ያሉበት ሰሞንኛ ንግግር የሚጠቀስ ነው። ከዚህ ጎን ለጎን ደግሞ አሁንም በክልሉ የሚደረገው ውጊያ እያስከፈለ ያለው ሰብአዊና ኢኮኖሚያዊ ጉዳትን ለማስቆም ወደ ድርድርና ንግግር ይገባ ዘንድ የሚቀርበው ጥሪ ቀጥሏል። የብልጽግናው መንግስት ሰሞንኛ እንቅስቃሴ ግን ከዚህ በተቃራኒ ነው። በመቶዎች በሚቆጠሩ የህዝብ ማመላለሻ አውቶቡሶች ሰራዊቱን ወደ ክልሉ እያስገባም ይገኛል። ትናንትም በጎጃም አቅጣጫ በርካታ አውቶቡሶች ይህንን ጉዞ ሲያደርጉ ተስተውሏል። በሰሜን ሸዋ አቅጣጫ ደብረ ብርሃን በኩል ደግሞ በአራት ተሽከርካሪዎች የተጫኑ የኮማንዶ አባላት በተመሳሳይ ሲጓጓዙ መመልከታቸውን የዓይን እማኞች ገልጿል። የኮማንዶ ኃይሎችና የታችኛው አመራሮች ምርቃት በተከታታይ ጠቅላይ ኤታማዦር ሹሙና ምክትላቸው ጀነራል አበባው ታደሰ በተገኙበት ከሰሞኑ ተመርቋል። ወደ አማራ ክልል የሚገባው ሰራዊት በየብስ ብቻ የተገደበም አይደለም። የኢትዮጵያ አየር መንገድን በመጠቀም የሚደረገው ወታደራዊ ጉዞም መነጋገሪያ ሆኖ እንደቀጠለ ነው። ከዓለም አቀፍ የአቪዬሽን ሕግጋት ጋር በሚጣረስ መልኩ የሲቪል አውሮፕላኖችን በመጠቀም ወታደሮችን ለዛውም ከነጦር መሳሪያቸው በኢትዮጵያ አየር መንገድ ተጠቅመው ሲጓጓዙ የሚያሳዩ ምስሎችም ተሰራጭቷል። በእርግጥ አየር መንገዱ የብልጽግናው መንግስት ወደ ስልጣን ከመጣ በኋላ ለተመሳሳይ ተልዕኮ ስምሪት ሲሰጠው ያሁኑ የመጀመሪያ አይደለም። የአስቸኳይ ጊዜ አዋጁ ሊጠናቀቅ ቀናት በቀሩት በዚህ ወቅት ጦርነቱ ያበቃ ሰራዊቱም የክልሉ ህዝብም እያሳለፉት ያለው መከራም ይቋጭ ዘንድ የሚመኙ በርካቶች ቢሆኑም መሬት ላይ ያለው ነባራዊ ሁኔታ ግን ከዛ በተቃራኒ ሆኗል። ከትናንት በስቲያ የፋኖ ኃይሎች በደቡብ ወሎ ደሴ ከተማ የፈጸሙትን ጥቃት ተከትሎም በከተማ ላለፉት ቀናት በርካቶች ሲታሰሩ ነው የሰነበቱት። የደሴ ከተማ ከንቲባ ከጥቂት ወራት በፊት በከተማ ውስጥ የትኛውንም እንቅስቃሴ የሚከታተል የደህንነት ካሜራ አዘጋጅተናል ካሉ በኋላም ሰሞኑን አራት ስፍራዎች ላይ ግን የቦምብ ጥቃቶች እንደዚሁም በመከላከያ ሰራዊቱ ካምፕ ላይም ተመሳሳይ ጥቃቶች መድረሳቸው የሚታወቅ ነው።
በከተማችንን በአብዛኛዎቹ በሚባሉ ዋና ዋና ቦታዎች security camera ይተከላል። Security camera ይተከላል። ማዕከል ላይ ሆነን እንከታተለዋለን። የሚገጨውንም፣ ተኩሶ የሚጠፋውንም፣ ቦምብ ጥሎ የሚጠፋውንም፣ የትኛው እንዴት ሊጥል እየመጣ እንደሆነ ከሩቅ ቦታ ሆኖ ይታያል።
የመከላከያ ሰራዊቱ ደግሞ በከተማዋ ግርግር በመፍጠር የተለመደ የውሸት ፕሮፓጋንዳውን ለማሰራጨት የገቡ የፋኖ ኃይሎች 200 የብሬን ጥይት ጥለው ጠፍተዋል ሲል መግለጫ አውጥቷል። በዛው በወሎ አምባሰል፣ ጎርባ እንደዚሁም ወግዲ አካባቢዎች ላይ ውጊያዎች ነበሩ። ትናንት ጠንከር ያሉ ውጊያዎች ከተከፈቱባቸው ስፍራዎች ውስጥም በምስራቅ ጎጃም ማቻከል አማኑኤል፣ እንደዚሁም በቢቡኛ ዋበር፣ በምዕራብ ጎጃም ዞን ደንበጫ ዋድ ኢየሱስ አካባቢ የሚጠቀሱ ናቸው። በእነዚህ አካባቢዎችም የፋኖ ኃይሎች ገብተው ታይቷል። የወረዳ አመራሮችን በፋኖ ኃይሎች ተይዘው መወሰዳቸውን የተሰማው። በጎጃም ቀጠና የተሽከርካሪዎች ገደብን ተከትሎ በከፊል እንቅስቃሴዎች ተስተጓጉለው ስለመሰንበታቸውም ነው የተነገረው። በተመሳሳይ ዋግኽምራ ዞን ዳህና ወረዳ አምደ ወርቅ የመንግስት አመራር ላይ ጥቃት ተሰንዝሮ የተገደሉ እንዳሉ ታውቋል። ፕሬዚደንቱ የኢትዮጵያና ኤርትራ ጦርነትን እናስቀራለን አሉ። የኢትዮጵያ መንግስት እርምጃ የ3.4 ቢሊዮን ዶላር ጉዳይን የያዘ ነው ሲሉም ተናግሯል። ተነባቢው የእንግሊዝ ጋዜጣ ፋይናንሻል ታይምስ የራስ ገዙ አስተዳደር ሶማሌላንድ ፕሬዚደንት ሙሴ ቤሂ ጋር ያደረገው ቆይታ በዋናነት ከኢትዮጵያ ጋር የተፈረመው ስምምነት ላይ ያተኮረ ነው። ጠቅላይ ሚኒስትር አብይ አህመድ የፈረንጆቹ አዲስ ዓመት ዕለት ከፕሬዚደንት ሙሴ ቤሂ ጋር አሁን የት እንደደረሰ ያልታወቀውን ስምምነት ከመፈራረማቸው ጥቂት ቀናት አስቀድመው በፓርላማ ባደረጉት ንግግር የኤርትራን ስም አንስተው በወደብ ምክንያት ረሃብ ከመጣ በልተናችሁ እንተርፋለን ያሉበት መልእክት የሚዘነጋ አይደለም።
አሁን እንወያይበት ካል ናቅ የሚያደርግ ሰው ካለ ልክ እንደ ኮንፌዴሬሽኑ አላቅ የሚያጋጥመው ነገር በውይይት ካልተፈታ፣ በንግግር ካልተፈታ፣ በቢዝነስ ካልተፈታ ምን ሊያጋጥም እንደሚችል መገመት አይቻልም። ኢትዮጵያን የመታደግ ከበቂ በላይ አቅም አለን። ረሃቡ ሳይመጣ፣ ችግሩ ሳይመጣ፣ መከራው ሳይመጣ ተወያይተን መፍትሄ እናበጅ ነው ያልነው። ችግሩ ከመጣስ ህግ አይሰራም። ያኔ ረሃብ ከመጣ ምን ህግ አለ? እኛ ምግብ ማስገባት ቸግሮን ከራበን የሚይዘን ህግ አይኖርም። ያገኘነውን በልተን survive እናደርጋለን።
ይህን ንግግር ተከትሎ በተለይ የሚያስመራው መንግስት ሰዎች ብልጽግና ጦርነት ሊከፍትባቸው እንደሆነ በተዘዋዋሪ በመግለጽ ወታደራዊ ዝግጅትና ስምሪትን እንዳሰብ ባሉ አካባቢዎች ጭምር ጀምረው ነበር። ለፋይናንሻል ታይምስ አሁን ማብራሪያ የሰጡት የሶማሌላንዱ ፕሬዚደንት ሙሴ ቢሂ ግን በእኛና በኢትዮጵያ መንግስት መካከል የተፈረመው ስምምነት የኤርትራና የኢትዮጵያ ጦርነትን ማስቀረት የሚችል ነው ሲሉ ተናግሯል። አክሎም ሶማሌላንድ ከኢትዮጵያ ጋር የተፈራረመችው የባህር በር የመግባቢያ ስምምነት የዓለም አቀፍ የንግድ መርከቦች እንቅስቃሴ ደህንነትን አስተማማኝ ለማድረግ ይረዳል። እኛም በኤደን ባህረ ሰላጤ የሚሆን ቀይ ባህር የሀውቲ ታጣቂዎችን ጥቃት ለመመከት የሚደረገውን ዓለም አቀፋዊ ጥረት ለማገዝ ያስችለናል በማለት ለጋዜጣው አብራርቷል። ፋይናንሻል ታይምስ ሶማሌላንድ በ1991 ላይ ነጻ ነኝ ብትልም ዓለም አቀፋዊ እውቅናን ማግኘት ያልቻለች ራስ ገዝ አስተዳደር ነች በማለት ይገልጽናም አሁን የኢትዮጵያ የባህር ኃይል በገልፍ ኦፍ ኤደን ዳርቻ ላይ እንዲሰፍር በመፍቀድ ህልሟን ለማሳካት እየጣረች እንደሆነ ያነሳል። ሙሴ ቢሂም ህልማችን በየትኛው መመዘኛ የተነፈገንን እውቅና ማግኘት ነው፣ ለዚህ ደግሞ ኢትዮጵያ ወሳኝ ድርሻ ይኖራታል በማለት ያረጋግጡለታል። ጋዜጣው ስምምነቱ ኢትዮጵያ ላይ ወዲያውኑ ነው አሉታዊ ተጽዕኖ ያሳደረው፣ ግን እጅ ለመስጠት ያሰበች አትመስልም ይልናም አሜሪካ፣ የአውሮፓ ህብረት፣ ግብጽና የአረብ ሊግ ሀገራትን ጨምሮም ተጨማሪ ግጭትን ሊፈጥር የሚችል ለሽብርተኝነት መፈልፈልም ምቹ ሁኔታን የሚፈጥር ነው በማለት ስምምነቱን ስለማውገዛቸውናም ስጋታቸውንም ስለመግለጻቸው ያስታውሳል። ለፕሬዚደንት ሙሴ ቢሂ ግን ይህን ስምምነት ወደ መሬት ማውረድ የሞት ሽረት ጉዳይ ነው ይልናም አንደኛው ምክንያት በመጪው ታህሳስ ወር የሚደረገው ምርጫ ቁልፍ መፎካከሪያ ነጥባቸው እንደሆነ ያነሳል። ሙሴ ቢሂ ግን ያልተሰጠንን እውቅና ማግኘት ቻልን ማለት ተጨማሪ የ3.4 ቢሊዮን ዶላር የባህር ላይ ንግድና ኢንቨስትመንት አገኘን ማለት ነው በማለት ጥቅሙን ከፍ ያደርጉታል። እንዲያም ሆኖ ከውጭ ብቻ ሳይሆን የመከላከያ ሚኒስትራቸውን ጨምሮ ስምምነቱ ከውስጥም ተቃውሞ ያስነሳባቸው ስለመሆኑ አስታውሷል። በእርዳታ ሰራተኞች ላይ ጥቃት ተፈጸመም። ግድያና የአካል ጉዳቱን በተመለከተ የፋኖ ኃይሎች እንደዚሁም የተባበሩት መንግስታት ድርጅት ምላሽ ሰጥተውበታል። ከትናንት በስቲያ በጎንደር ከተማ አቅራቢያ አንድ የመንግስታቱ ድርጅት ሰራተኛ ሲገደል፣ ሌሎች ደግሞ የመቁሰል አደጋ ደርሶባቸዋል። ይህንን ጥቃት ያደረሱት አካላት እስካሁን ያልታወቁ ሲሆን በጉዳዩ ላይ ከፋኖ ኃይሎች እንደዚሁም ከመንግስታቱ ድርጅት ባለስልጣናት በኩል ምላሽ ተሰጥቷል። በኢትዮጵያ የሰብአዊ እርዳታ አስተባባሪ ዶክተር ራሚዝ አልካብሮቭ ስለተገደለው የእርዳታ ሰራተኛ ሀዘናቸውን ገልጸው ለቤተሰቦቹ መጽናናትን፣ ለቆሰሉት ደግሞ በፍጥነት ያገግሙ ዘንድ ምኞታቸውን ገልጿል። ሰብአዊ እርዳታ አቅራቢዎች ላይ የሚፈጸም ጥቃት ተቀባይነት የለውም፣ የአማራ ክልሉ ጦርነትም ሊያበቃ ይገባል ሲሉም ጠይቋል። ምርመራው መጀመሩንና በግድያው እጃቸው አለበት የተባሉ አካላትን አጣርተው እንደሚያሳውቁም ይፋ አድርጓል። የፋኖ ኃይሎችም ለዚህ ምርመራ ተባባሪ ነን የሚል መግለጫ ነው ያወጡት። ጥቃቱ የደረሰው የመንግስት ኃይሎች ቁጥጥር ባለበት አካባቢ ነው የሚለው የፋኖ ኃይሎቹ መግለጫም የጄኖሳይድ ጦርነት ለታወጀበት ህዝባችን የእርዳታ ሰራተኞች እስትንፋሳችን ናቸው ይላል። መሰል ጥቃትን ማድረስ በጦር ወንጀል ተግባር ላይ ለተሰማራው መንግስት አዲስ ነገር አይደለም እያለም ይቀጥላል። የቅድመ ምርመራ ሪፖርቱ የመንግስት ሚሊሻዎች ጥቃቱን እንዳደረሱት የሚያሳይ ነው። ነገር ግን ለተሟላ ምርመራው ከመንግስታቱ ድርጅት ሰዎች ጋር እንተባበራለን፣ ለእርዳታ አቅርቦትና ለሰራተኞቹ ሙሉ እንቅስቃሴ አስፈላጊውን ሁሉ እናደርጋለን ሲሉም በመግለጫቸው ላይ አንስቷል። የብልጽግናው መንግስት ግን በጉዳዩ ላይ እስካሁን የሰጠው ምላሽ የለም። በኦሮሚያ ክልል የተለያዩ አካባቢዎች የሚደረገው ውጊያ አሁንም እንደቀጠለ ነው። ጀነራሎች ምዕራብ ወለጋን ነጻ ወጣን፣ ሆሮ ጉድሮ ወለጋን ደግሞ የወሮ በሎች መፈልፈያ ነው ባሉ ማግስት የተለያዩ የክልሉ አካባቢዎች የሚያደርጉትን ዘመቻ ቀጥሏል። ከሰሞኑ በማዕከላዊ ኦሮሚያ የተደረጉት ውጊያዎችም በጦር ጀት ጭምር የታገዙ ናቸው። በምዕራብ ኦሮሚያ ደግሞ ለጥቃት የተላከ ድሮን መከስከሱ የሚታወቅ ነው። ውጊያው አሁንም ከቀጠለባቸው አካባቢዎች መካከል በቄለም ወለጋ ዞን አንፊሎ አሻ አካባቢ ያለው ስፍራ ይገኝበታል። በዚህ አካባቢ ጥቃቱን የፈጸሙት የኦሮሞ ነጻነት ሰራዊት አባላት ሲሆኑም በአሰሳ ላይ በነበሩ የመከላከያ ሰራዊት አባላት ላይ ተኩስ መክፈታቸውን ተከትሎ የተቀሰቀሰ ውጊያ እንደሆነም ነው የተነገረው። በክልሉ ውጊያ በሌለባቸው አካባቢዎች ደግሞ የወጣቶች አፈሳ ተጠናክሮ ቀጥሏል። ወደ ወታደራዊ ስልጠናም በፍላጎታቸው የሚቀላቀሉ ዜጎች ቁጥር ማሽቆልቆሉን ተከትሎም የግዳጅ አፈሳዎች እንደ ሸገር ሲቲ፣ ምዕራብና ምስራቅ ሐረርጌ፣ በሸዋ የተለያዩ ቀጠናዎች እየተከናወኑም ናቸው።
የትግራይ ተወላጅ የፌዴራል ፖሊስ አባላት ለስልጠና ወደ ሰሜን ሸዋ ተጠሩ። እነዚህ ተጠርተዋል የተባሉት አባላት ላለፉት 3 ዓመታት ደሞዝ እየተከፈላቸው የቆዩ ናቸው ተብሏል። መንግስት በትግራይ ጦርነት ሲያካሂድ ማንነትን መሰረት በማድረግ በጸጥታ ተቋማት በሚገኙ አባላት ላይ ግድያን፣ እስራትንና ከስራ ማሰናበትና ማግለል መሰል ተግባራትን መፈጸሙ የሚታወቅ ነው። አሁን የፌዴራል ፖሊስ ኮሚሽን በሰሜኑ የሀገሪቱ ክፍል ተከሰተ ባለው የጸጥታ ችግር ምክንያት በተቋሙ የሚገኙና ከ3 ዓመታት በላይ ደሞዝ እየተከፈላቸው በስራ ላይ ሳይሆኑ የቆዩ የትግራይ ተወላጅ አመራርና አባላት ለታድሶ ስልጠና እንዲገቡ ጥሪ ማቅረቡ ተሰምቷል። በፌዴራል ፖሊስ ኮሚሽን ተጽፎ በምክትል ኮሚሽነር ደርዜ ገቢሳ ተፈርሞ የወጣ ደብዳቤ እንደሚያሳየው ላለፉት 3 ዓመታት ከስራ ውጭ ሆኖ በየሳምንቱ እየፈረሙ ደሞዝ እየተከፈላቸው የቆዩ የትግራይ ተወላጅ አመራርና አባላት በተቋሙ ይገኛሉ ብሏል ሪፖርተር። እነዚህ የኮሚሽኑ አባላት መደበኛ ስራ ከመጀመራቸው በፊት አጠቃላይ የተቋሙን ሪፎርምና ልዩ ልዩ የአቅም ግንባታ ስልጠና እንዲወስዱና መደበኛ ስራቸውን እንዲጀምሩ ተወስኗልም ይላል። ነገር ግን ወደ ስራ ከመመለሳቸው አስቀድሞ በሰሜን ሸዋ አሌልቱ በሚገኘው የፌዴራል ፖሊስ ተቋም ውስጥ የተሃድሶ ስልጠና እንዲወስዱ ጥሪ ቀርቦላቸዋል ነው የተባለው። የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ኃላፊ የሆኑት ጀይላን አብዲ አመራርና አባላቱ ጥሪ እንደቀረበላቸው አረጋግጠው ለስልጠና ወደ ተቋሙ የሚገቡ የፖሊስ አባላት ቁጥር ምን ያክል እንደሆነ ለቀረበላቸው ጥያቄ ግን ይህ ጉዳይ የኮሚሽኑ የውስጥ ጉዳይ እንደሆነ በመናገር መረጃውን ይፋ ከማድረግ ተቆጥቧል። ኢትዮጵያውያን በሱዳን ጦር ታሰሩ። ይህ በእንዲህ እንዳለ ባለፉት ቀናት በሀገሪቱ በቀጠለው ጦርነት ከ120 በላይ ሰላማዊ ዜጎች መገደላቸው ተሰምቷል። የሱዳን ጦር የሚሆን ፈጥኖ ደራሽ ኃይሉ ኢትዮጵያውያንን አንደኛው ሌላኛውን በመደገፍ ሲከሱ ቆይቷል። በሀገራቸው የተከፈተባቸውን ጦርነት ሸሽተው የወጡት ኢትዮጵያውያን በሌላ ሀገርም ከለላ አጥተዋል። በተለይም በቅርቡ በምዕራብ ጎንደር የሚገኙ ሱዳናውያን ስደተኞች መገኛ ካምፕ ላይ ጥቃት ተፈጽሞ ስደተኞቹ አንመለስም ማለታቸውን ተከትሎም የሱዳን መንግስት የኢትዮጵያ መንግስትን ከለላ አልሰጠም በሚል ተችቶ ነበር። አሁን የተሰማው መረጃ ደግሞ በኢትዮጵያ ድንበር በሚገኘውና በሱዳን ጦር ቁጥጥር ስር ባለው ገዳሪፍ ግዛት ኢትዮጵያውያን እየተለዩ መታሰራቸውን የሚገልጽ ነው። ከ60 ያላነሱ ኢትዮጵያውያን ሴቶችና ህጻናትን ጨምሮ በአሰሳ ታስረዋልም ነው የተባለው። አብሯቸው ታስሮ የነበሩ የተወሰኑ ደቡብ ሱዳናውያን መለቀቃቸው ሲነገር ኢትዮጵያውያኑ ስለመለቀቃቸው ግን እስካሁን የታወቀ ነገር የለም። የእስሩ ምክንያትም አልተለየም። ይህ በእንዲህ እንዳለ በሱዳን በሁለቱ ጀነራሎች መካከል በቀጠለው ውጊያም በ2 ሳምንታት ውስጥ ብቻ ከ120 በላይ ሰላማዊ ዜጎች መገደላቸው ታውቋል። በውጊያው ምክንያትም ወደ 1000 የሚጠጉ ሱዳናውያን ቆስሏል። ድንበር የለሽ ሐኪሞች ቡድን ለአሶሺየትድ ፕሬስ እንደገለጸው ከሆነ ውጊያው ከዳርፉር በስተ ሰሜን አቅጣጫ በምትገኘው አልፋሻር በተባለችው ግዛት ነው ተፋፍሞ የቀጠለው። በውጊያው ምክንያት በሺዎች የሚቆጠሩ ሰላማዊ ዜጎች ከአካባቢያቸው መፈናቀላቸውና ለከፍተኛ የምግብና የመጠለያ ችግር መዳረጋቸውን ቡድኑ አክሏል። ሁለቱም የተዋጊ ኃይሎች የሲቪል ዜጎችን ደህንነት እንዲጠብቁም ድንበር የለሽ ሐኪሞች ቡድን ጥሪ አቅርቧል። የሐማስ ወታደራዊ ክንፍ አልቃሳም ብርጌድ ወደ ቴል አቪቭ ሮኬቶችን ማስወንጨፉን አሳወቅም። ይህ ጥቃት እስራኤል በሲቪል ፍልስጤማውያን ላይ ለፈጸመችው ጭፍጨፋ የበቀል እርምጃ ነው ብሏል። ሐማስ በገጹ ላይ ያሰራጨውን መረጃ ዋቢ አድርጎ ሮይተርስ እንደዘገበው ከሆነም ድርጅቱ በቴል አቪቭ ከተማ ላይ ግዙፍ ያለውን የሚሳኤል ጥቃት ፈጽሟል። ይህ የአሁኑ ጥቃት ጽዮናዊ ያላትን እስራኤልን በንጹሐን ፍልስጤማውያን ላይ የፈጸመችው ጭፍጨፋና እያደረሰችው ላለው በደል የበቀል እርምጃ ነው ማለቱንም የዜና ወኪሉ አክሏል። አሶሺየትድ ፕሬስ እንደዘገበው ደግሞ ከወራት በኋላ ለመጀመሪያ ጊዜ በተወነጨፉት ሮኬቶች ምክንያት ከተማዋ በማስጠንቀቂያ ደወሎች ስትናጥ ነበር። የእስራኤል የመከላከያ ሰራዊት በበኩሉ ጋዛ ከምትገኘው የራፋ ከተማ አቅጣጫ ቢያንስ 8 ሮኬቶች ወደ እስራኤል መተኮሳቸውን አረጋግጧል። የእስራኤል የአየር መቃወሚያ ምድብተኞችን በርካታ ሮኬቶችን ማክሸፋቸውን በማከል በጥቃቱ ይህ ዜና እስከተጠናቀረበት ጊዜ ድረስ ግን በሁለት ሴቶች ላይ የመቁሰል አደጋ መድረሱን የሀገሪቱ ባለስልጣናት ጠቅሰዋል። አንዲት ስሟ እንዳይጠቀስ የፈለገች ቤተ እስራኤላዊት በሰጠችው አስተያየትም የማስጠንቀቂያ ደውሎ አስቀድሞ ሲደወል ሁሉም በየቤቱ በተሰራው ማማድ ወደ ተባለና ከመሬት ስር ተቆፍሮ ወደሚሰራው የመከላከያ ምሽግ መግባቱን ገልጻለች። ቤተ እስራኤላውያኑ ስጋት ውስጥ በመግባታቸው ስልክ እየተደዋወሉ እርስ በርስ ደህንነታቸውን ይጠያየቁ እንደነበርም ነው ያከለችው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። መልካም ጊዜ።